ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ የዛሬውን ዕለታዊ መረጃችንን በዛሬው ዕለት በተካሄደው ስድስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ከምክር ቤቱ አባላት በወቅታዊ ሀገራዊ ጉዳዮችና ኢኮኖሚያዊ ጉዳዮች ዙሪያ በተነሱ ጥያቄዎችና ጠቅላይ ሚኒስትሩ በሰጧቸው ምላሾች ላይ አተኩረን እንነግራችኋለን። የጠቅላይ ሚኒስትሩ ምላሾች የተለያዩ ግብረ መልሶችን እያስተናገዱ ሲሆን በተለይም እንደተለመደው በቂ መልስ አልሰጡም የሚሉና አስደንጋጭ ምላሾች ሰጥተዋል የሚሉ ሀሳቦች እየተሰነዘሩ ይገኛሉ። የተነሱ ጥያቄዎችና የተሰጡ ምላሾችን በዝርዝር እንነግራችኋለን። አብራችሁን ቆዩ። በሀገሪቱ የሚደርሱ የንጹሐን ጭፍጨፋና ግድያን በተመለከተ በተለይም ከአማራ ብሔራዊ ንቅናቄ ተወክለው የምክር ቤት አባል የሆኑት አቶ ሙሉቀን አሰፋ ጥያቄዎችን ያቀረቡ ሲሆን ከጠቅላይ ሚኒስትር አብይ አህመድ ምላሽ ተሰጥቶባቸዋል። አቶ ሙሉቀን ያነሷቸው ጥያቄዎች በተለይም ሰላማዊ ሰልፍ መከልከልና አለፍ ሲልም በሰላማዊ ሰልፈኞች ላይ እርምጃ መውሰድ ኢትዮጵያ የገባችባቸውን ዓለም አቀፋዊና አህጉራዊ ስምምነቶች እንዲሁም በኢፌዴሪ ሕገ መንግስት አንቀጽ 30 ላይ የተቀመጠውን የዜጎች መብት የሚጋፋ ነው። ክቡር ጠቅላይ ሚኒስትር በዚህ ላይ አስተያየት ቢሰጡት የሚለው የመጀመሪያው ጥያቄ ነው። በተጨማሪም በአማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያባራ መልኩ እየተፈጸመ ያለው የዘር ፍጅት የኢትዮጵያ ብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስት መቼና እንዴት ለማስቆም እያሰበ ነው? እርስዎ የሚመሩት የፍትህ ተቋም እስከ ዛሬ ድረስ በዘር ፍጅት ፈጻሚዎች ላይ ለምን ክስ መመስረት አልቻለም? በመንግስቱ በኩል የማይቻል ከሆነስ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግስ ምን ያህል ቁርጠኛ ኖት? የሚሉ ጥያቄዎችን አቶ ሙሉቀን ሰንዝረዋል። የአብን ተወካዩ አቶ ሙሉቀን አክለውም እርስዎ በፕሬዝደንትነት የሚመሩት ገዢው የብልጽግና ፓርቲ ከትህነግ ጋር ለመደራደር መወሰኑና ተደራዳሪዎችን መሰየሙንም ሰምተናል። ትህነግ በሀገር አንድነትና የሕዝብ ደህንነት ላይ የከፈተው ጦርነት ሀገራዊ ሆኖ እያለ መሰል ጉዳዮችን ገዢው ፓርቲ በብቸኝነት ለመደራደር እንዴት ተነሳ በሚለው ላይ ማብራሪያ ይስጡበት ሲሉ ጠይቀዋል። በተደጋጋሚ ጊዜ አሸባሪው ሸኔ የሚፈጽማቸው የሽብር ድርጊቶችን ለማውገዝ ዳተኝነት ያሳያሉ ተብለው በበርካታ ኢትዮጵያውያን ዘንድ ይታማሉ። አለፍ ሲልም በተከበረው ምክር ቤት አሸባሪ ተብሎ የተፈረጀውን የኦነግ ሸኔ ታጣቂ ኃይል የሚፈጽመውንም ዘር ተኮር ጅምላ ፍጅት፣ ግጭት በማለት ሲገልጹ ይስተዋላሉ። ፍትህ ወንጀሉንና ወንጀለኞችን በስማቸው ከመጥራት ይጀምራልና ከዚህ ጋር ተያይዞ ለሚቀርብቦት ወቀሳ ምላሾ ምንድን ነው የሚሉ ጥያቄዎችን አንስተዋል። ከዚህ ጋር በተያያዘ ለተነሱ ጥያቄዎችም ጠቅላይ ሚኒስትር አብይ አህመድ ምላሽ ሲሰጡ ምንም የማያውቁ ንጹሐን በመገደላቸው ሐዘኔን እገልጻለሁ በማለት ምላሻቸውን የጀመሩ ሲሆን በመልሶቻቸውም የሽብር ቡድኖች የሚፈጽሟቸው ጥቃቶች በመንግስት ቸልተኝነት የሚፈጠር ነው የሚለው የተሳሳተ ነው ብለዋል። የሚፈጠሩ የጸጥታ ስጋቶችን ለማረጋጋትም የጸጥታ አካላት ውድ ሕይወታቸውን እያጡበት ነው ሲሉ ተናግረዋል። ለአብነትም በቅርቡ በወለጋ፣ ደንቢዶሎና ጊምቢ፣ ጋምቤላ፣ አማሮ በተከታታይ በተፈጸሙ ጥቃቶች በርካታ የጸጥታ ኃይሎች ሕይወታቸውን አጥተውበታል ብለዋል። ድራሼ ላይም የወረዳ አመራሮችና የጸጥታ አካላትን ጨምሮ 80 የሚሆኑ ሰዎች ሕይወታቸው አልፏል ብለዋል። ሕይወታቸውን ባለመታደጋችን እንደ ሀገርና እንደ መንግስት ጥልቅ ሐዘን ይሰማናል ያሉት ጠቅላይ ሚኒስትሩ እነዚህ ኃይሎች ዓላማና ግብ የሌላቸው እሳቢያቸውም ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም ሲሉ ምላሽ ሰጥተዋል። አክለውም እነዚህ ኃይሎች ኢትዮጵያውያንን መግደል እና መፈተን ይችሉ እንደሆነ እንጂ ከዋነኛ ዓላማችን ሊያስቀሩን አይችሉም ብለዋል። ግድያውን የሚፈጽመው አንዳንዶች እንደሚሉት መንግስት በቸልታ ጉዳዩን አይቶት ሳይሆን ግድያው የሚፈጸመውም አንዳንዶች እንደሚሉት መንግስት በቸልታ ጉዳዩን አይቶት ሳይሆን መንግስት የዜጎችን ሕይወት ለመታደግ ከፍተኛ ጥረት እያደረገ ነው ብለዋል። የሚፈጠረውን ችግር ለማስቀረት ጥረት ሲያደርጉ ሕይወታቸውን የሚገብሩ የጸጥታ ኃይሎችና ሌሎች አመራሮች መኖራቸውን አንስተው ለተለያዩ አካባቢዎች ሕይወታቸውን ያጡ የጸጥታ አካላት ለሚከፍሉት መስዋዕትነትም እውቅና መስጠትና ምስጋና ማቅረብ ይገባል ብለዋል። የሽብር ድርጊት አሁን ላይ ባደጉ ሀገሮች ጭምር የሁሉም ፈተና መሆኑን ገልጸው ሽብርተኝነት የኢትዮጵያ ብቻ ፈተና አይደለም ብለዋል። ለዚህም በአሜሪካም ሰው ይገደላል በማለት እንደ ምሳሌነት አንስተዋል። የሰላም ውይይትን በሚመለከት ገዢው ፓርቲ ድርድሩን ለብቻው ወስኗል ለተባለው የኢትዮጵያ መንግስትና ሕዝብ ሁልጊዜም ለሰላም ቅድሚያ እንደሚሰጥ ጠቁመው ለሰላምም ሆነ ለጦርነት የምንወስነው በብሔራዊ አንድነትና በሀገራዊ ጥቅማችን ላይ በመመስረት ነው በማለት ምላሽ ሰጥተዋል።
የመከላከያና ደህንነት ተቋማት ባለፉት 15ና 20 ዓመታት ከነበሩበት በእጅጉ የተሻለ ቁመና ላይ መሆናቸውን ያነሱት ጠቅላይ ሚኒስትር አብይ ይህንን ያደረግነው የሽብር ኃይሎች ኢትዮጵያን ለማፍረስ ያላቸውን መሻት ስለምናውቅ ነው ብለዋል። ለአብነትም በዛሬው ዕለት አሶሳ ላይ እቅድ እንዳላቸው፣ በተያዘው ሳምንት አዲስ አበባ ውስጥ ከስድስት ጊዜ በላይ ያሰቡት እቅድ መክሸፉንም ጠቅላይ ሚኒስትሩ ጠቅሰዋል። ይሁን እንጂ መከላከያን ለማጠናከር ያደረግነው ጥረት ሀገራችን ካላት ስፋት አንጻር በሁሉም ቦታ ያሉትን ዜጎች ደህንነት በሚገባ መከላከል አይቻልም በማለት የመንግስት ቀዳሚ ተግባር የሕዝብን ሰላም ማስከበር መሆኑንና ለዚህም ከሕዝብ ጋር በቅንጅት እና በጋራ አገርን መታደግ ያስፈልጋል ብለዋል። ከሸኔ ጋር በተያያዘ ወቀሳ ይቀርብቦታል ተብለው ለተጠየቁት ጥያቄ ማንኛውም ዜጋ መጠየቅ ያለበት የኢትዮጵያ ጥቅም አሳልፈህ ሰጥተሃል ወይንስ አልሰጠህም ብሎ ነው በማለት መልሰዋል። ብልጽግና እንወያይና ሰላም እንፍጠር ማለቱን አንስተው የኢትዮጵያ መንግስት የሚመራው የብልጽግና ፓርቲ እንደመሆኑ ብልጽግና የሚጠበቅበት ማማከር እንጂ ወስኖ መምራት ሙሉ ህጋዊ ስልጣን አለው ብለዋል። ከአሸባሪ ጋር ድርድር አይካሄድም ለሚለው በድርድር የሚፈታ ነገር ካለ ሁሉንም አማራጭ ማየት ተገቢና የተሻለ ነው በማለት ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በተለይም ስለ አሸባሪው ሸኔ ካነሷቸው ነጥቦች መካከል ከዘር ጋር የምትቸገሩ ሰዎች ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ አንሳችሁ እንዳትታዩ፣ ሸኔ የኦሮሞ ቀንደኛ ጠላት ነው ብለዋል። በቀደም ከማረክናቸው ሰዎች መካከልም ከደቡብም ከትግራይ የሚሆኑ የማረክናቸው ሰዎች አሉ በማለት እዚያ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ፣ ኢትዮጵያን ማጥፋት የሚፈልጉ ክፉ ኃይል ሁሉ ይሰበሰባል ብለዋል። ሸኔን የሚፋለሙ ጀኔራሎች ሄደው ስለተፋለሙ ብቻ ቤተሰቦቻቸው በሸኔ ተገድለውባቸዋል በማለት በወለጋ በመቶ የሚቆጠር የወረዳና የዞን አመራርም ሞቷል ብለዋል። ሸኔ የኦሮሞ ተወካይ ሳይሆን በዋናነት የኦሮሞን ሕዝብ እያጎሳቆለ ያለ የጥፋት ኃይልና ይህንንም ጠላት የሁላችንም ነው ብለን ከተረባረብን ለማሸነፍ የምንችለው፣ ነገር ግን ክፍፍልን ከሰጠን የሚያግዘንን ኃይል ነው የምናዳክመው ብለዋል። እኛ ሸኔን እየተዋጋን ነው፣ በእያንዳንዷ ደቂቃም እንዲዋጋዘን ለሀገር ሙት ብለን እየላክን ነው በማለት በየትኛውም ሰፈር ይደራጁ ጽንፈኞች ሁለት መርዝ አላቸው፣ የእኔ ብቻ ጥሩ ከእኔ ውጭ ያለው አይረባም የሚልና በጣም የበዛ ለራስ ማዘን እነዚህ ኃይሎች ሄደው ሄደው ጥፋት ያመጣሉ በማለት የትኛውም ኃይል የዚህ አይነት ምልክት ሲታይበት የጽንፈኝነት ኃይል የሚጠቀምበት ኃይል መሆኑን መገንዘብ ይገባል ብለዋል። ከዚህ ጋር በተያያዘም የሕግ ማስከበርን በተመለከተ መንግስት ይህንን ለመከላከል ስትራቴጂ ነድፎ እየሰራ ነው ብለዋል። ለዚህም መከላከል፣ መከታተል፣ መጠበቅና መዘጋጀት በማለት በአራት ከፍለው አብራርተዋል። ጠቅላይ ሚኒስትሩ ኢኮኖሚያዊ ጉዳዮችን በተመለከተ ሲያብራሩም የ11 ወራት የመንግስት ገቢ 309 ቢሊዮን ብር ሲሆን የእቅዱን 93% ማሳካት ችሏል ብለዋል። ገቢው ከአምና ተመሳሳይ ወቅት ጋር ሲነጻጸርም የዘንድሮ የ50 ቢሊዮን ብር ጭማሪ እንዳለው ገልጸው በተጓዳኝም መንግስት 500 ቢሊዮን ብር በ11 ወራት ውስጥ ወጪ አድርጓል ብለዋል። ከወጪው ውስጥም 100 ቢሊዮን ብር ገደማ ማለትም 1.7 ቢሊዮን የአሜሪካን ዶላሩ የዕዳ ክፍያ መሆኑን አብራርተዋል። የወጪ ምርት ላይ ያለውን እመርታ በጣም ግዙፍ ነው በማለት ይህንንም ለጥቂት ዓመታት ጠብቀን ማስቀጠል ከቻለን የወጪና ገቢ ሚዛንን ለማስጠበቅና የውጭ ምንዛሬ እጥረትን ለመፍታት ትልቅ አስተዋጽኦ ይኖረዋል ብለዋል። ኢትዮጵያ በ2002 ዓ.ም. 2 ቢሊዮን ዶላር ኤክስፖርት አድርጋ ነበር ያሉት ጠቅላይ ሚኒስትሩ ከ2002 እስከ 2012 ድረስ 3 ቢሊዮን ዶላር ለማድረስ ትንገታገት ነበር። በ10 ዓመት ውስጥ 1 ቢሊዮን ነው የጨመረው ብለዋል። ባለፉት 2 ዓመታት በሰራነው ስራ ግን በ2 ዓመታት ውስጥ ከ1 ቢሊዮን በላይ በመጨመር በሸቀጦች የወጪ ምርት ከ4 ቢሊዮን ዶላር በላይ ገቢ ማግኘት ተችሏል ብለዋል። በአገልግሎት ደግሞ በ25% አድጎ ከ6 ቢሊዮን ዶላር በላይ ማግኘት ችለናል ብለው አብራርተዋል። ከዚህ ውስጥም ቡና በታሪኩ ለመጀመሪያ ጊዜ 1.3 ቢሊዮን ዶላር ገቢ ያስገኘ ሲሆን ይህም ስኬት በሻይ፣ በአትክልትና ፍራፍሬ ማስፋት ከተቻለ ከፍተኛ ገቢ ማግኘት ይቻላል ሲሉ አብራርተዋል። ቀጥተኛ የውጭ ኢንቨስትመንት ፍሰት ሲታይ 10% እድገት በማሳየት ከ3 ቢሊዮን ዶላር በላይ ተገኝቷል ብለዋል። የፋይናንስ ዘርፉ በተወሰዱ የሪፎርም ስራዎችም ከፍተኛ እድገት ያስመዘገበ ነው ያሉት ጠቅላይ ሚኒስትሩ በአሁኑ ወቅት የባንኮች አጠቃላይ ሀብት 2.3 ትሪሊየን ብር ደርሷል ብለዋል። 353 ቢሊዮን ብር ብድርም ማቅረብ ችሏል ብለዋል ባንኮቹን። በግብርናው መስክ በተለይም በኩታ ገጠም እርሻ እመርታ ተገኝቷል በማለት በዚህ ምክንያት ሀገሪቱ በሚቀጥለው ዓመት ስንዴን ወደ ውጭ መላክ ትጀምራለች ብለዋል።
የሕዝብ ተወካዮች ምክር ቤት በዛሬው ውሎው 786.6 ቢሊዮን ብር ሆኖ የቀረበለትን የ2015 የፌዴራል መንግስት በጀት አጽድቋል። ይህ በጀት እንደ ጠቅላይ ሚኒስትሩ ማብራሪያ ትኩረቱን በስድስት ጉዳዮች ላይ ያደርጋል። እነዚህም ብድር መቀነስ፣ የበጀት ጉድለት መቀነስ፣ ሀብትን በቁጠባ መጠቀም፣ የዋጋ ንረትን ማረጋጋት፣ መልሶ ማቋቋምና ሰብአዊ እርዳታ እንዲሁም የሀገር ደህንነትና ሰላምን ማስጠበቅ ነው ሲሉ አብራርተዋል። ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አብራችሁን ስለነበራችሁ እናመሰግናለን። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ።